Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ። በጣም ብርድ ነው እንደምታዩኝ ከሆነ በጣም ትኩስ አራስ መስዬ ነው ያለሁትኝ ማለት ነው። እና ውድ ተመልካቾች ማለት ነው ዛሬ ከእናንተ ጋር የተወሰነ ነገር ማለት እፈልጋለሁ። ማለት አንዳንድ ጊዜ የታውቃላችሁ የሆነ ምክር አዘል ነገር ጠብ ማደርገው ነገር አለ። በዛኛው YouTube ቻናሌ እንደዚህ አይነት ነገሮችን ነበር የማወራው እና አንዳንድ ሰዎች ይህ ንግግር በጣም የሚመቻቸዋል። አንዳንዶች ደግሞ አይገቢ የራስሽ ባታቂ የራስሽ ሳታቂ ስለኛ ታወሪያለሽ የሚልም ሰው አለ። እና ዛሬ እንግዲህ የተሰማኝንና እኔ የሰማሁትን መቼም ሰምቼ ነው መቼስ ፈጥሬ አላወራ። ስለዚህ የሰማሁት ነገር ስላለ እኔም ተግባራዊ ላረገው ስለሆነ ያው አብረን ተግባራዊ እናደርገው ብዬ ነውና ምን እንደምላችሁ ያው እናንተም ታውቃላችሁ። ይሄ የታወቀ ነገር ነውና ወንዶች ምን አይነት ሴት ናት የምትመቻቸው የሚለውን ነገር ያው ዛሬም ትንሽ ነገር ልላችሁ ብዬ መጥቻለሁ። በመጀመሪያ ደረጃ like እና subscribe ማድረጋችሁ እንዳትረሱ። በዛ ላይ ደግሞ share share አድርጉት እስኪ ቢያንስ እስኪ እንደኔም እንደነ አብርሽና እንደ ሩታ እንደ ምንድን ነው እንደ ተከታታይ ድራማዎች ምናምን famous መሆን እፈልጋለሁ። እኔ የሰውን መፈትፈት አልፈልግም። በራሴ ነው ታዋቂ መሆን የምፈልገው እና የቻላችሁትን ታክል share share አድርጉልኝ please። እኔም famous ልሆን ሰው ባለው ነው አይደለ የሆነ ነገር የሚያደርገው። ስለዚህ share አድርጉት እና ዛሬ ማለት የምፈልገው ወንድ ልጅ ከሴት ልጅ የማይፈልገው ነገር ምንድን ነው የሚለውን አብረን እንገልጸዋለን ማለት ነው። በተለያዩ ፕሮግራሞች ከራሴ ከጭንቅላት የሚወጡ ነገሮች ካሉ አንዳንድ ነገሮችን ይዤላችሁ ወደ እናንተ እመጣለሁ ማለት ነው። በወለለውና በገበያ YouTube channel ያው እኔ የወለለው ባለቤት ነኝ። YouTube ቻናሉ ደግሞ የባለቤቴ ነው ማለት ነው። የገበያ ቻናልም አለ። በሁለቱ ለመምጣት እየሞከርን ነው። ሁለቱም በቅርቡ monetize ይሆናል። በዚህ 100% እርግጠኛ ነኝ ማለት ነው። እና ውዶችዬ አሁን ወደ ጉዳያችሁ ስገባላችሁ ወደ ጉዳያችን ስንገባ ማለት ነው እናንተ ጠፋብኝ የማወራው ምንድን ነው አስቤ የመጣሁት በእናታችሁ የምሬ ነው ጠፋብኝ። ምን ማውራት እንደፈለኩ ራሱ ጠፋብኝ። ምንድን ነበር? አሃ ትዝ አለኝ። ምንድን ነው ወንድ ልጅ ከሴት ልጅ የማይፈልገው ነገር ምንድን ነው የሚል እርስ ነው ለካ ይዤ የመጣሁት። አይገርምም? እና አንዳንድ ጊዜ እንደዚህ አይነት ነገሮች ሲጠፉብን edit የምናደርገው ነገር አለ። ግን እንደዚህ ባሳቸው የተናገርነው ነገር ማለት ነው የሆነ viral ሊወጣ ይችላል። ስለዚህ ለዛ ነው አውቄ ነው የጠፋብኝ እንጂ ጠፍቶብኝ አይደለም። እና ወንድ ልጅ ከሴት ልጅ የማይፈልገው ነገር የመጀመሪያው የሚሆን መጠራጠር። ውይ hello hello፣ የኔ ውድ እንዴት ነሽ? ደህና ሰነበትሽ? እህቱ እኮ ናት። ግን ማለት ደወለችልህ አንተ ደግሞ ሰው ማውራት ጀመርህ እንዴ? ይሄ ልጅ ማንን ነው የሚያወራው ብለን የምንጠራጠር ከሆነ ቅይር የምንል ከሆነ በጣም መጥፎ ነው። እሱን ነገር በጣም ይወድ። ከዛ ደግሞ የሚቀጥለው ደግሞ አቤት ስንት ብር ሰርተህ መጣ? ከኪስ ስንት ብር አለ? ይሄን ብትገዛልኝስ? ከ account ስንት ብር አለ? በቃ በአጠቃላይ ስለ ገንዘብ የምትጠይቀው ሴት አይፈልግም። በቃ የት ወጣ የት ገባ? ከቻልሽ አንቺ ስሪ፣ ካልቻልሽ ወንድ ልጅ እንደፈለገ ይሁን አትናገሪው። በቃ ወንድ ልጅ ኪሱ የሚቆጣጠርበት ሴት አይፈልግም። ይሄ ካለብሽ ቁመሽ ብትቀሪ ነው የሚሻልሽ። ምክንያቱም መጠላታችሁ አይቀርም። ሲቀጥል ደግሞ ምን ይመስላችኋል? ባለሙያ ያልሆነ ሴት አትፈለግም። የምሬ ነው የምላችሁ። ጓደኞቹ ሲመጡ ቤቷን ፍንድሽድሽ አድርጋ ባላት ነገር ፏ ብልጭ ብላ እንዲሁ የሆነ ሴትነቷ እንኳን ባያምር ጥሩ ጥርስ ኑሯት በቃ ፈገግ ብላ ፏ ብልጭ የምትል ሴት በጣም ይወዳል። በተለይ ሴትነት ቢኖርሽ ደግሞ ተመራጭ ያደርግሻል። ግን እኛ ጥሎብን ያው እንግዲህ ከምናየውም አንጻር ሊሆን ይችላል። የእውነት ቀልዴን ነው አሁን እያወራሁ ያለኋችሁ፣ ግን በዛውም ትምህርት አዘር ሊሆናችሁ ይችላል ብዬ ነው። ውበታችን ላይ ነው focus የምናደርገው ከአቀማመጣችን፣ ከወገባችን ቅርጽ፣ ከፀጉራችን style፣ የተለያዩ style ኦች። ግን እሱ ትዳር አይሆንም፣ ህይወት አይሆንም፣ ሙያ ነው። ሙያ ተማሩ፣ ስፌት ተማሩ፣ ፈትል ተማሩ፣ ጥልፍ ተማሩ፣ ሙያ ተማሩ። ሙያ ነው ለሴት ልጅ የሚያስከብራት እና ሙያ ተማሩ። ሙያ ተማሪ አዳሚ ሙያ እኔ ባለትዳር ያደረገኝ ሙያዬ ነው። እሱም ደግሞ በቅርቡ አሳያችኋለሁ። ሌላ ደግሞ ወንድ ልጅ የማይመቸው ነገር ሁልጊዜ ያችን ነገር ሲፈልግ ደክሞኛል፣ አቅቶኛል፣ ዛሬ የሴቶች ጉዳይ ላይ ነኝ፣ አይመቸኝም፣ ራሴን ወገቤን የምንለው ነገር፣ ጊዜ ማንሰጠው ነገር፣ ቢያመንም እንኳን እንደምንም ቻል አድርገን ጊዜ ማንሰጠው ነገር ክፍተትን ሊፈጥር ይችላል። ይህን ነገር ማንም ሰው ገልጾ አያወራም፣ ግን ለሰው መናገር የማይቻለው የመጀመሪያ የትዳሩ መንስኤ ወይም የፍቅረኛሞች የሚጣሉበት መንገድ ይሄ ነው። ምክንያቱም አልጋ ላይ ጨዋታ ካልተስማማችሁ መፋታታችሁ የማይቀር ነው። ባልሽን ግዴታ ማስደሰት አለብሽ፣ ወንድም እንደዛው ማለት ነው። እነዚህ እቺ በተለይ እቺ አሁን ያነሳኋት step ቀልድ አይደለም፣ የሆነ seriously ማለት ነው። በጣም ክፍተት የሚፈጥረው ነገር ይሄ ነው። እያየን ነው፣ እያየን ነው። እኔ ምን አገባኝ፣ እያየሁትን ነው የነገርኳችሁ። ደግሞ አንቺ ባለጌ ነሽ ምናምን እንዳትሉ፣ ያየሁትን ነው እንዴ። ለራሳችሁ ጉዳይ ከፈለጋችሁ ተውት። ለምን ለ6 ወራት ከለክሉትም እንዴ? አይመለከተኝም። አንድ ነገር እንዳትናገሩ።